ብሔራዊ የምርጫ ቦርድ የምርጫና የፖለቲካ ፓርቲዎች ሕግ አዋጅን ለማስፈጸም በወጣ ረቂቅ መመሪያ ላይ ከፖለቲካ ፓርቲ ተወካዮች ጋር ለመወያየት ዛሬ የጠራው ስብሰባ ባለመግባባት ተበተነም። በዛሬው ስብሰባ የተገኙ የፖለቲካ ፓርቲዎች ተወካዮች ቅሬታ እያቀረቡበት ባለ አዋጅ ላይ ተመስርቶ የተዘጋጀ መመሪያ ላይ ለመወያየት ፈቃደኛ ባለመሆናቸው ስብሰባው ተቋርጧል።
የኢትዮጵያ ብሔራዊ ምርጫ ቦርድ የሀገር አቀፍና የክልል ፓርቲዎች በአዋጅ ቁጥር 1162/2011 መሰረት ማሟላት ስላለባቸው ግዴታዎች የተዘጋጀ ዝርዝር የማስፈጸሚያ መመሪያ ላይ ነበር ለመወያየት ፓርቲዎቹን የጠራው። ረፋድ 3 ሰዓት ከ30 ገደማ በምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ በኩል የተከፈተው የውይይቱ ርዕስ እንደተገለጸ በፓርቲዎቹ በኩል ጥያቄ ያለን አካሄድ የሚሉ ሀሳቦች እየተሰነዘሩ እስከ 4 ሰዓት ከ10 ገደማ በጉዳዩ ላይ መነጋገርም መግባባትም ባለመቻላቸው ለሻይ ረፍት እንዲወጡ ተደርጓል። የፖለቲካ ፓርቲዎቹ ከዚህ በፊት በተደረጉ መሰል ውይይቶች ለእንቅስቃሴያችን እንቅፋት የሆኑ ጉዳዮች ይፈቱ ብለን ያቀረብነው ጥያቄ ለምሳሌ አዲሱ የፖለቲካ ፓርቲዎች የምርጫና የፖለቲካ ፓርቲዎች ምዝገባ አዋጅ ለሕልውናችን አደጋ የጋረጠ ነው፣ ያልተስማማንባቸው ጉዳዮች ተካተው እንዲጸድቁ ተደርጓል። ምርጫ ቦርድ ገለልተኛነቱ ላይም ጥርጣሬ ገብቶናል። ስለሆነም በእነዚህ ጉዳዮች ላይ ሳንስማማ በሌላ አጀንዳ መወያየት የለብንም ብለዋል። ሕጉ በሕገ መንግስቱ አንቀጽ 31 ላይ የተቀመጠውንም የመደራጀት መብት የሚያጠፋ ነው በማለት ተከራክረዋል። ውይይቱ ያለመደማመጥ አዝማሚያም በስፋት ታይቶበታል።
ትርፍ ሰዓት ያለው ሰው ያለ አይመስለኝም እና በጣም productive ያልሆነ ውጤት የሌለው ነገር ነው እያደረግን ያለ ነው። ከዚህ ውጭ እስካሁን ከተባባልነው ነገር ውጭ
በምርጫ ቦርድ በኩል ይሄኛው አጀንዳ የተለየና ፓርቲዎቹ ካስቀመጣችሁት የውይይት አጀንዳ ቅደም ተከተል የተካተተ በመሆኑ በዚሁ ላይ ብንወያይ የሚል ተማጽኖዎች ተደጋግመው ቀርበዋል። የቦርዱን ሰራተኞችም በድፍን መኮንንም ተገቢ እንዳልሆነና ልዩነቶችን ወደ ጎን አቆይቶ በሌሎች ጉዳዮች ላይ እንዴት መወያየት እንቸገራለን የሚሉ ሀሳቦችም ከቦርዱ በኩል ተንጸባርቀዋል። ፓርቲዎቹ ግን በአቋማቸው ጸንተው በመመሪያው ላይ መወያየቱን ሊቀበሉት አልቻሉም።
ህዝቡ ይወክሉናል፣ የእኛን ድምፅ አስተጋቡ ብለው የላኩን ሰዎች ሀሳባችን ማይደመጥና እንደዚሁም የሚመቻችሁ እዚሁ ተገኝታችሁ ሀሳቡን ተካፍሉ፣ ሌሎቻችሁ ወደ ሀገራችሁ ግቡ የሚባል ከሆነ እጅግ በጣም ወቅቱን የማይመጥን ነው ብለን እናስባለን።
ዋና ከኛ ጋር ነው የሚሰራው ምርጫ ቦርድ። ሁለት ፓርቲ ለማስቀረት ነው፣ እናውቃለን፣ መረጃዎች አሉ። በአገሪቱ ውስጥ ሁለት ፓርቲ ብቻ እንዲወዳደሩ፣ ጉልበተኞች፣ ባለገንዘቦች እንዲወዳደሩ ለማድረግ ድጋፍ መስጠታችሁ እናንተ በጣም ያሳዝናል። በጣም።
ይህ ማሳሰቢያ ነው ማለት ነው አቶ
አዎ፣ ቅሬታ ነው።
የፖለቲካ ፓርቲዎች የምርጫና የፖለቲካ ፓርቲዎች ምዝገባ አዋጅ ከመጽደቁ በፊት ቅሬታ አለን እያልን በላያችን ላይ ጸንቷል ያሉት ተወያዮቹ ከጸደቀ በኋላም በጉዳዩ ላይ ከምርጫ ቦርድ በኩል አንነጋገርበትም መባሉን ተገቢ አይደለም ብለዋል። በሌላ በኩል አንድ ተሳታፊ ከፓርቲዎቹ የማትጠቀሙበትን ሀሳብ ለምን ትወስዳላችሁ በማለትም ለምርጫ ቦርድ ወቀሳ ሰንዝሯል። ይህንን የሰማው ምርጫ ቦርድም መሳተፍ ትርጉም የለውም የምትሉ ካላችሁ መሄድ ትችላላችሁ የሚል ፈቃድ ቢሰጥም የተወሰኑ ተሳታፊዎችን በቀረበው የመወያያ ርዕስ ላይ እንወያይ ቢሉም አብዛኞቹ ፈቃዳቸው ሳይሆን ቀርቷል። በመጨረሻም ፓርቲዎቹ ሀሳባቸውን በ3 ቀናት ውስጥ በጽሁፍ እንዲያቀርቡ ተጠይቀው በቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በኩል ውይይቱ እንዲዘጋ ተደርጓል።
በጣም አስቸኳይነት ያለው ደንብ ነው። እስካሁን እንደውም በጣም ዘግይቷል። የኃላፊነታችንን መወጣት አለብን። ፓርቲዎች ከኛ ጋር አልተወያዩም ወይም feedback አልሰጡንም ብለን እጅና እግር አጣምረን መቀመጥ አንችልም። ግን የእናንተ ደግሞ ሀሳብና input ደግሞ በጣም አስፈላጊ ነው። ሰነዱን እንዲሁ በቀላሉ አትዩት፣ የሚፈጸም ነው። ቅሬታ መግለጽ ይቻላል፣ ግን መተግበሩ ወደኋላ መቀየር አይቻልም፣ እስካልተቀየረ ድረስ ህጉ ራሱ ማለት ነው። በዚህ ሁኔታ ግን መቀጠል ስላልቻለ በዚሁ ደምድመነዋል ማለት ነው ስብሰባው።
71 ተቃዋሚ የፖለቲካ ፓርቲዎች ሕግ ሆነው እንዲወጡ የሰጠናቸው ሀሳቦች ከአዋጁ እንዲወጡ ተደርገዋል፣ የማናውቃቸው አንቀጾችም ይሰረዙልን በማለት በተደጋጋሚ አዋጁን መተቸታቸው የሚታወስ ነው።